ጽድቅ በክርስቶስ። ድሮ ድሮ በብሉዩ በጥቁሩ ጥላ በመርገሙ ጊዜ ከአዳም በወረስኩት የኃጢአት ኑዛዜ ገብቶኝ ነበር ጸጸት፣ ጭንቀት፣ ሐዘን፣ ትካዜ። በሰራነው ስራ በበደልነው በደል ሁሌ በየጊዜው ደምን የምንሰዋ ይቅር እንድንባል ጊደር፣ ፍየል፣ ኮርማ፣ እርግብና ዋኖስ ታርደው ተሰውተው ደማቸው እስኪፈስ በማይጠፋው እሳት ስጋቸው ሲቃጠል ለሰራነው ኃጢአት ለበደልነው በደል ይቅር እንድንባል ያሳለፍነው የስቃይ ማዕበል እልፍ አእላፍ ነበር። ፈጣሪ ለአዳም ቃል ኪዳን በገባው መሰረት ከኃጢአት ርኩሰት የምንድንበት አንድ ልጁን ልኮ ሰጠ ለመስቀል ሞት ሊያውም ያለ ስስት። የማያልፍ ነውና የማያልፍ ነውና የፈጣሪ ቃሉ መዳንን የሰጠ ድህነትን የሰጠ ለፈጠረው ሁሉ እንዲሆን በአምሳሉ ነውና ለሁሉ ስጋን የለበሰ በፊቱ እንደማይጸድቅ ወንድም ሆይ ተረዳ፣ ይህን ሁሉ እወቅ። እህት ሆይ ተመልከች ታላቁ ጌታሽን ከኃጢአት ሊያነጻሽ ታርዶ የሞተልሽን። በአንዱ ክርስቶስ ተሰቅሎ በሞተው እጆቹን በሚስማር በተቸነከረው ጽድቅን አግኝተናል ደሙ በፈሰሰው። ደግሞም የእግዚአብሔር ጽድቅ የተመሰከረ በሕገ ነቢያት ተገልጧል ኢየሱስ በስሙ ላመኑት። እንዴት ብዬ ልጽደቅ? እንዴት ብዬ ልጽደቅ? በምን ስራ ልጽደቅ? ብሎ ለሚጨነቅ አብርሃም ከስራው ከተግባሩ ይልቅ ፈጣሪን ማመኑ ተቆጠረ እንደ ጽድቅ። ቢሆንማ ኖሮ እንደ ተግባራችን የጥንት የጠዋቱ ደጉ አባታችን አይቶ የማያውቀውን እግዚአብሔርን ባያምን መች ይድን ነበረ እንኳን ሊያገኝ ጽድቅን። እስኪ ተመልከቱ፣ እስኪ ተመልከቱ እንዳትሆኑ ከንቱ። ክርስቶስ ኢየሱስ ተሰቅሎ መሞቱ በገሃነመ እሳት እንዳንቃጠል ነው የጌታ ምኞቱ። ሁላችንም በእርሱ ፊት ኃጢአትን ሰርተናል፣ ክብርንም ጎሎናል። ቤዛችን በሆነው በክርስቶስ በኩል በጸጋ ድነናል፣ እንዲሁ ጸድቀናል። አንድስ እንኳን ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም ብሏል መጽሐፉ። ሰው ያለ ሕግ ስራ በእምነት እንዲጸድቅ ጌታችን ነግሮናል። ብዙ አትሳቀቅ። ደግሞም ቸሩ አባት ኢዮብን እናስታውስ። በመልካሙ ስራው በሰው ማይከሰስ ማይረሳው ቃሉ እስካሁን ድረስ ከርኩስ እንዴትስ ይወጣዋል ቅዱስ? እኛም ኃጢአት ሰራን፣ እኛም ኃጢአት ሰራን፣ እጅጉን በደልን። እነሆ ጌታ ሆይ አንተም ተቆጣህን። ጽድቃችንም ሁሉ የመርገም ጨርቅ ሆኗል። ሁላችንም እንደ ቅጠል ረግፈናል፣ የበደላችንም ንፋሱ ወስዶናል። ትንቢተ ኢሳይያስ በምዕራፉ ብሏል። ትንቢተ ኤርምያስ። ትንቢተ ኤርምያስ ትንቢቱን ሲናገር እነሆ ለዳዊት ጻድቅ ማስነሳበት ዘመኑ ይመጣል ጌታ የሚነግስበት፣ በምድርም ፍርድን ጽድቅንም ያደርጋል። በዘመነ ይሁዳ እስራኤል ይድናል። እግዚአብሔር ጽድቃችን ተብሎም ይጠራል። ስጋ ለበስ የእጁ ስራ፣ ስጋ ለበስ የእጁ ስራ ስለማይጸድቅ በግብሩ አልቦ ድካም መውጣት መውረድ መታተሩ። ምነው መታተሩ? እንደ ስራ ቢሆንማ፣ እንደ ስራ ቢሆንማ በእኛ በጎ ስራ ኃጢአታችን ቢቀር በእውነትስ ጽድቅ ከሕግ በሆነ ነበር። ከዚህ ቀደም ሕጉ ነበር ሞግዚታችን፣ አሁን ግን ተገልጧል ክርስቶስ ጌታችን። ስለኛ እኮ ነው፣ ስለኛ እኮ ነው፣ ስለ በደላችን እኛን ስለ ማጽደቅ አልፎ የተሰጠው ከሙታኖች መሃል በድል የተነሳው። እንግዲህስ ሰዎች በእምነት ከጸደቅን በክርስቶስ ኢየሱስ እንያዝ ሰላምን። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ወስብሐት ለእግዚአብሔር።